ነገር ግን ሲናገር ምን ይላል? አዎ፣ በርኖሴንና የብራናውን መጽሐፍ ይዘህልኝ ና። Still አጠናለሁ አለ። Still ቃሉን meditate አደርጋለሁ አለ። Still በቀንና በሌሊት አስበዋለሁ አለ። ወገኖች፣ ወደ ቃሉ እንመለስ። ይህን ቃል ወገኖቼ እንደ አዲስ ፓስተር ስለ እምነት እያስተማረ ነው። መቼም ይገርማችኋል። እንደው በቃ ሩጥ ሩጥ ይለኛል። ሩጥ፣ አይ ሽማግሌ ሰውዬ ምን ነካው ይሉኛል ብዬ አሜን። ይሄ ቃል እግዚአብሔር ከእኔ ከሰሚው ጋር በእምነት እስኪዋሃድ ድረስ እንግዲህ ቃል ለማለት ጀምሬያለሁ። እንግዲህ ከእኔ ጋር የምትቀጥሉ አብረን እንሆን። ኢየሱስ ጌታ። ወገኖቼ፣ አንዳንድ ሰዎች እኔ እንደማስበውና እንደምገምተው ትንሽ ይጀምሩትና ከዛ በኋላ ቃሉ አይሰራም። አንድ ከዘመድ ጌታን የተቀበላለኝና ስንጨዋወት፣ አይ ድሮ እኮ በሐዋርያት ጊዜ ይሄ ተአምራት ሲደረግ የነበረ፣ ፈውስም የነበረ፣ ተአምራት ሲደረግ የነበረ፣ ዛሬም ሳይሸረፍ ሳይሸራረፍ ቃል ይሰራል። ዛሬም ይፈውሳል። ዛሬም ድል ይሰጣል። አሜን። ታዲያ ለምንድን ነው በእኛ ሕይወት የማይሆነው ብለው መች ከቃሉ ጋር ተገናኘ እንዴ? ጊዜ እኮ አልሰጠነውም፣ አላጠናነውም እኮ፣ በቀን በሌሊት እኮ አላሰብነውም። ስለዚህ እንዴት ይስራ? ይሄ እኮ እየነገረው ያለ ኢያሱም ሙሴም እየነገራቸው ያለ እነሆ ይሄ ቃል በቀንም በሌሊትም ስተኛ ስትነሳ አይደል? ስተኛ ስትነሳ፣ ስትሄድም ስትቀመጥም ቃሉ ተጫወተው። አንድ ነገር ልንገራችሁ፣ ስለ ቃሉ መጫወት በእኔ ሕይወት የሆነ ነገር ልንገራችሁ። እንደ ምሳሌ ያለ ምን ይላል? አንድ ሳነብ ጌታን የተቀበልኩ ጊዜ ነው። በፍጹም ልብህ በፍጹም ሀሳብ እግዚአብሔር አምላክ ነው። ባልንጀራህን እንደ ራስህ ረገጥ። ይሄ ማን ይችለዋል? በየትኛው አቅሜ ነው ይሄን የሚችለው? ይሄ እኮ ማይሆን ነገር ነው ብዬ ዘጋው። ዘጋሁት፣ ለተወሰነ ዘጋሁና እግዚአብሔር ሲረዳኝ፣ ጌታ ሲረዳኝ፣ እንዴ እግዚአብሔር እኮ ቸር ነው። እግዚአብሔር እኮ ጻድቅ ነው። እግዚአብሔር እኮ fair ነው። ነገር እንዲ አድርጎ ማዘዝ የሚችል ጨካኝ በፍጹም ልቤ፣ በፍጹም ኃይሌ፣ በፍጹም ሀሳቤ እግዚአብሔር አምላኬን ወዳለሁ። ባልንጀራ የሚለውን ነገር ትንሽ ይይዘኛል። ባልንጀራህን ደግሞ እንደ ራስህ ውደድ ማለት ጀመርኩ። አንድ ቀን ጠዋት፣ ቀን፣ ማታ፣ እዛ ደግሞ ብዙ ስራ የለም። አንድ ሶስት ሰው ከሰራ አምስት ስድስት ሰው ደግሞ አብሮ ዝም ብሎ መኖር ይችላል። ስለዚህ እኔ ከሚሰሩ ሳይሆን አብሮ ከሚኖሩት ነኝ። ስለዚህ ስራም ስለሌለኝ ይሄን እለዋለሁ፣ እናገረዋለሁ። ስወጣ ስገባ ይሄ ነው የምናገረው፣ ስነጋ ይሄን እለዋለሁ። አንድ ቀን፣ 2 ቀን፣ ሳምንት፣ 2 ሳምንት፣ 3 ሳምንት ይሏችኋል። ወይም ደግሞ ስለ እናንተ ጉዳይ የለውም። ሀገራችን ሰው ብቻው ሲናገር ነካው ትንሽ ነው የሚባለው። ትንሽ ነካ አድርጎታል ነው ያላችሁ። ፓስተር ባለፈው ጊዜ ሲናገር የሰማሁት ምንድን ነው? ሰው ራሱ የሚናገረው ይልቅ ሌላ ከሚናገረው የበለጠ እንትን ይገባል፣ በውስጡ ይገባል። እኛ የምንናገረው እኮ አንደኛ እኛ ስንናገር እንደ እግዚአብሔር ቃል የሚናገር እንደ እግዚአብሔር ቃል ይናገር ስለሚል ቃሉ ስንናገር የእኛ ጆሮ ይሰማል። ቃሉን ስንናገር ጠላትም ይሰማል። ቃሉን ስንናገር እግዚአብሔርም ይሰማል። አሜን። ምንድን ነው ያላቸው? እዛ በምድረ በዳ ለቀሩት እንደተናገሩ በጆሮ እንደተናገሩ እንዲሁ አደርግባቸዋለሁ። ለሌሎች ደግሞ እነ ካሌብና ኢያሱ ደግሞ የተናገሩት አለ፣ በእነሱ በካሌብ ውስጥ በባሪያ ያለ መንፈስ የተለየ ነው አለ። የእምነት ቃል የሚናገር ነው አለ። ለራሱ ብቻ እኮ አይደለም፣ ለጉባኤ ነው የተናገረ። እንደ እንጀራ ይሆኑልናል።